ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ አጭር ቆይታችን ወደ እናንተ አንድ ሀሳብ አቅርብላችኋለሁ። በዚህ ሀሳብ ላይ ሀሳብና አስተያየት ካላችሁ ከስር comment ኣችሁ ጻፉልን። የእናንተን እርዳታ የሚፈልጉ ሰዎች፣ የተቸገሩ ሀሳብ የሚፈልጉበት ሀሳብ ካለ በዛ ላይ ምክራችሁን ከዚህ ቀደም ስታደርጉ እንደነበሩ እንድትለግሷቸው እንግዲህ በዚህ አጋጣሚ በአክብሮት እንጠይቃለን። ሀሳብ መስጠት ከገንዘብ ከመስጠት በላይ ነው ብዬ አስባለሁ። ብዙ የሚያስጨንቅ ጉዳይ ስላለ ማለት ነው። እንግዲህ በዛሬ ቆይታችን የማቀርብላችሁ ወይም ወደ እናንተ ለውይይት የማደርሳችሁ ሀሳብ አንድ ወንድ እስከ መጨረሻው ወይም ደግሞ የማያልቅ ፍቅር ለሴት ልጅ የሚሰጣት ምን አይነት ነገሮች እሱ ላይ ስንመለከት ነው። ምን ማድረግ አለበት አንድ ወንድ ልጅ? ይሄ ሀሳብ ሳቀርብላችሁ እንግዲህ ለወንድሞቻችንም ይሄን ማድረግ አለብን ለእህቶቻችን፣ ከእህቶቻችን ማግኘት የምንፈልገውን ፍቅር ለማግኘት መጀመሪያ መስጠት መቻል አለብን ብዬ የማስባቸው ነገሮች ናቸው። ዝም ብለን አትወደኝም፣ አታፈቅረኝም፣ ሴቶች ገንዘብ ፈላጊ ናቸው ወይም ደግሞ ጥቅም ፈላጊ ናቸው፣ ሁሌም መወደድ መፈቀር ብቻ ነው የሚፈልጉት ከማለታችን በፊት እኛ ለእነሱ ምን አድርገናል? እነዚህን ነገሮች ብናደርግላቸው የትኛይቱም ሴት ይሄን ነገር እንደምታደርግ እንግዲህ 100% እርግጠኛ ነኝ። ሰው የዘራውን ነው የሚያጭደው፣ ሰው የሰጠውን ነው የሚቀበለው ማለት ነው። ስለዚህ ይሄን ነገር በማድረግ እኛ ወንዶች ለሴቶች ደስታ እንድንሰጥ፣ እነሱ ደግሞ ተደስተው እኛን ማስደሰት እንዲችሉ እንግዲህ ሀሳብ ነው የማቀርብላችሁ። እዚህ ላይ የማትስማሙበት ወይም ትክክል አይደለም የምትሉ ካለም ከስር በማቅረብ እንግዲህ መወያየት እንችላለን። እነዚህ ሀሳቦች እኔ የማስባቸው ያነበብኩና ከተለያየ ምሁራን እንግዲህ የሰበሰብኩት ነገር ነው እንግዲህ ወደ እናንተ የማቀርበው። እንግዲህ ይሄንን ስላችሁ 100% በላብራቶሪ ውስጥ ገብቶ የተፈተሹ ሳይሆን ብዙዎቻችን የምንስማማባቸው በመሆናቸው ነው። አንደኛ ወንድ ልጅ እንግዲህ በትክክል እስከ ሕይወቱ መጨረሻ ከአንድ ሴት ጋር ሊቀጥል የሚችለው ቃሉን የሚጠብቅ ከሆነ ነው። በነገራችን ላይ የተናገሩት ከሚጠፋ የወለዱት ይጥፋ ነው የሚባለው እና አንድ ወንድ መጀመሪያ ከአንቺ ጋር ፍቅር ሲጀምር የገባልሽ ቃል አለ። እንደዚህ አደርግልሻለሁ፣ እንደዚህ ሆንልሻለሁ፣ እንደዚህ እንከባከብሻለሁ፣ እንደዚህ አኖርሻለሁ ብዙ ነገር ብሎ ነው የሚያሳምንሽ። እንግዲህ ብዙ ጊዜ የተለመደው ወንድ ነው የሚጀነጅነው ወደ ፍቅር ውስጥ ለማስገባት፣ ወደ ትዳር ውስጥ ለማስገባት። እና እህቶቻችን በዛ ትመሰጡና እሺ ትላላችሁ። አስባችሁበት አቅዳችሁበት በአንዴ እንደውም እሺ አትሉም እና ቆይታችሁ ነው ይሄን ነገር እሺ የምትሉት። እና ወንድ ያንን ብሎ አሳምኖ አሳምኖ ብዙ ነገሮች አይምሮሽ ልብሽ ውስጥ ከቶ then እሺ ካልሽው በኋላ የሚፈልገውን ካገኘ በኋላ ፍቅሩን እየቀነሰች እያለ እያለች እንዳውም በተቃራኒ jerk የምንለው ወይም ደግሞ lazy ሰነፍ አስጠሊታ የምንለው ሰው ሆኖ ቁጭ ይላል ማለት ነው። እና ይሄ ለምንድን ነው? ቃልን ካለመጠበቅ ነው። መጀመሪያ ላይ የተናገርነውን ነገር እስከ መጨረሻው መጠበቅ ነው ወይ ቃል አለመግባት ነው። በቃ የምንችለውን ትክክለኛውን ነገር መንገር ለሴት ልጅ ያንን አምና ወዳ የምትቀበል ካለች ወደ ህይወታችን ትመጣለች፣ የማትቀበል ከሆነ ደግሞ በዛው ትቀራለች የሚል ሀሳብ አለ። ወደ ሁለተኛው ነገር እንግዲህ ስገባ አክብሮት ነው። አክብሮት በጣም ወሳኝ ነገር ነው። በጣም ቀላል ነገር ሰዎችን ማክበር ቀላል ነገር ነው። ነገር ግን ለሰዎች ደግሞ በጣም አስፈላጊና ሰዎችን የሚያስደስት የሰዎችን ውስጥ የሚቀይር ነገር መሆኑን እንመለከታለን። አክብሮት ከትልቅ ነገር አይጀምርም። ለምሳሌ ቦታ መልቀቅ ሊሆን ይችላል። ቀድሞ በር መክፈት ወይም ደግሞ ወንበር ላይ ማስቀመጥ ሊሆን ይችላል። ሰዎች ባሉበት ቦታ ስሜትሽ ከፍ ከፍ እንዲል ማድረግ ሊሆን ይችላል። ስልክ በተገቢው ሰዓት ማንሳት ይችላል። Text መመለስ ሊሆን ይችላል። ብቻ የተናገርሽውን ነገር ማክበሩ ራሱ ትልቅ ነገር ነው ብዬ አስባለሁ። አክብሮት ቁጭ ብድግ ብቻ አይደለም፣ በብዙ ነገሮች ይገለጻል። ከአንቺም አልፎ ደግሞ ለጓደኞችሽና ለቤተሰቦችሽ አክብሮት የሚያሳይ ሰው በጣም አስፈላጊ ነው። ያላችሁ ትዳር ፍቅርም ደግሞ እስከ መጨረሻው እንደሚዘልቅ ያሳያል ማለት ነው። ሶስተኛ ነገር በጣም ወሳኝ ነው ብዬ የማስበው ከቅናት ጋር የተያያዘ ነገር ነው። ቅናት በእርግጥ ወሳኝ ነገር ነው። ይሄ positive የምንለው ቅናት ማለት ነው። ማለት አንድ ወንድ በትንሹም ቢሆን በአንቺ ሲቀና እችን ሴት እንዳላጣት፣ ሌላ ወንድ እንዳይወስድብኝ፣ አሪፍ ሴት ነች፣ በብዙ ወንዶች ትፈለጋለች ብሎ በትንሹም ቢሆን ከቀና ሊንከባከብሽ አጥብቆ ሊይዝሽ ይችላል። በተቃራኒ ግን ሰይጣናዊ ቅናት የምንለው በወጣሽ ቁጥር ወንድ ጋር ነው የምትሄደው፣ አጭር ቀሚስ በለበስሽ ቁጥር ሌላ ወንድ ፈልገሽ ነው፣ የሆነ ቦታ ከሄድሽ ከሆነ ሰው ጋር ተገናኝተሻል፣ ስልክሽን የሚጎረጉር ከሆነ እንደዚህ አይነት ነገሮች ይሄ ሰይጣናዊ ቅናት የምንላቸው እነዚህ አያስፈልጉም። የበለጠ የሚታመኑ ሰው እንዳይታመን ያደርጋል። አንዳንዴ ሰዎችን በዚህ አይነት መልኩ ስናስባቸው እኛ ያሰብነውን ነገር ሆኖ እናገኛቸዋለን።
ከጠረጠረኝ ካሰበኝማ ለምን አላደርገውም እንዴ ብለው የሚያደርጉ ሰዎች እንዳሉ እንገምታለን። እና ቅናት በአግባቡ ማድረግ አለ፣ positive የሆነውን ቅናት መጠቀም መቻል አለብን። ይሄ እንግዲህ በፍቅረኛ ብቻ አይደለም፣ በጓደኝነት ውስጥ የሚሰራ፣ በጓደኛችን ላይ በመልካም ነገሩ ብንቀና ነው ጥሩ እንጂ መጥፎ ነገር ሰዎችን ለማድረግ፣ ሰዎችን ለማጥፋት ቅናት የምናሳድር ይሄ ሰይጣናዊ ነገር ነው። ሁላችንም ከዚህ መታረም አለብን ብዬ አስባለሁ። በእርግጥ የሰው ልጅ perfect አይደለም፣ ከብዙ ነገሮች የጸዳ አይደለም። ብዙ ቆሻሻ ነገሮች እንዳሉ መልካም ነገሮች እንዳሉ ይታወቃል። አራተኛ ጊዜ የሚሰጥሽ ከሆነ። እኔ በጣም የሚገርማችሁ ነገር አንዳንድ ወንድሞች ስመለከት እቤት እሷን የሚያገኛት ለማደር ነው። የሚገርመው ነገር ስራ ይሰራል ቀን ብዙ ሰዎች ላይ ግን አያገኛትም፣ አይደውልላትም፣ message ም አይጽፍላትም። ማታ ደግሞ ሲሄድ ወይ ድራፍት ቤት ከሌላ ወንድ ከጓደኞች ጋር ሲዝናና ያመሻል። ልክ የእንቅልፍ ሰዓት ወይም መተኛት ባለበት ሰዓት እሷ እሱን ትጠብቃለች፣ ይገባል፣ እራት ትሰጠዋለች፣ ይተኛል፣ አያገኛትም። የሚፈልገውን ነገር ላይ ይወጣል። እነዚህ አሁን ምንድን ናቸው? ፍቅረኛ ባልና ሚስት ናቸው ብዬ አላስብም። አስተዳዳሪ እንደሚባለው አሁን ጎረቤት ብዙ ጊዜ ሰዎች ሲሄዱ እናስተዳድራለን አይደለም? ሰው ቤት ሄደን እንዳይፈሩ እንዳይጨነቁ ብለን እንደዛ ነው ብዬ የማስበው። እና ይሄ በጣም ጊዜ መስጠት አስፈላጊ ነው ለሚስቶቻችን፣ እንዲሁም ደግሞ ለልጆቻችን ጊዜ መስጠት አለብን። አንዳንድ ወንድሞችም ይሄ በጣም ድክመት አለብን ብዬ የማስበው ገንዘብ ፍለጋ ስንሯሯጥ የልጆቻችን ባህሪ ሳንቀርጽ ልጆቻችን ነገ የሚደበድቡን የሚያንጓጥጡን ይሆናሉ። በሰራተኛ ወይም በተለያዩ ሰዎች ወይም ደግሞ KG ውስጥ አስገብተን ወይም ህፃናት ሙያ እናስገባቸዋለን። ፀባያቸው እንዴት እንደሚውል አናውቅም። Then ብዙ ነገራቸው ይበላሻል። ሴት ልጅም ደግሞ ጊዜ ትፈልጋለች። አንዳንዴ ገንዘብ ትፈልጋለች ብለን የምናስበው ነገር ስህተት ነው። ጊዜ መስጠት። ሌላው በተናደድሽ ጊዜ፣ በተበሳጨሽ ጊዜ፣ እንግዲህ በአንድም በሁለት ምክንያት ሴት ልጅ ልትናደድ ትችላለች። ዝም ብለሽም በሆድ ውስጥ ምንም ሳትሆኚ ልትናደጂ ትችላለሽ። ወንድሞች ይህንን በደንብ መረዳት አለብን። ሴት ልጅ በሁለት አይነት መንገድ ነው የምትናደደው፣ ምክንያታዊ በሆነ ነገር፣ ሁለተኛ ደግሞ ምክንያታዊ ባልሆነ ነገር። ሳታውቀው በተፈጥሮ ምክንያት ልትናደድ ትችላለች። ሳይንስ እንደሚነግረን ከሆነ የሴት ልጅ ስሜት like wave ነው ይላል፣ ይወጣ ይወርዳል። በወር ውስጥ የሆነ time ላይ በጣም ዜሮ የሚጠጣበት ጊዜ አለ ይላል እና በዛ ጊዜ ምንም ሳትሆን ሴት ልጅ በምትበሳጭበት ጊዜ ይሄ ቀን አለ ብለን ስሜቷን ልንረዳበት የምንችልበት ቀን አለ። በጣም ደግሞ ምንም ሳይሰጣቸው ደግሞ እህቶቻችን የሚደሰቱበት ቀን አለ። የዛን ቀንም ልንገረም አይገባም። እና ልክ ወንድ ልጅ ጠፍቶ እንደሚመለሰው ተፈጥሯዊ የሚሆነው ሴት ልጅም ስሜት ደግሞ እንደ wave ይወጣል ይወርዳል ማለት ነው። እና በ upset በሆነችበት በተበሳጨችበት ጊዜ ተረጋግተን ረጋ ብለን ማዳመጥ መቻሉ ትልቅ ነገር ነው ብዬ አስባለሁ። መፍትሄ እንስጥ አይደለም፣ ያናደዳት ነገር ላይ ለምሳሌ አለቃዋ አናዳት ከሆነ ወይ ጓደኛዋ አናዳት ከሆነ ስራዋ እንድትለቅ ወይም ደግሞ ከጓደኛዋ ጋር እንድትደባደብ ወይም ጓደኛ ደብድብልኝ አይደለም እኮ የምትለው፣ ለተበሳጨችበት ነገር ብቻ የሚያዳምጣትና ረጋ ብሎ የሚሰማት ሰው ትፈልጋለች። ይሄ ትልቅ quality ነው ብዬ አስባለሁ። ሌላው በጣም እንግዲህ እስከ መጨረሻው አንድ ወንድ ከአንቺ ጋር መዝለቁን የምናውቀው ውሳኔ ላይ በተመለከተ ነው። ውሳኔ መማከር አለባችሁ። በተለይም ትላልቅ ውሳኔዎች ከገንዘብ በተለይ ከ5,000 ብር በላይ የሆኑ ነገሮች፣ ህይወታችሁን የመቀየር አቅም ያላቸው ውሳኔዎች ላይ መማከር አለባችሁ። ነገር ግን ትናንሽ ነገሮች ላይ ውሳኔ ላይ አንቺን መወሰን መቻል አለብሽ። ሌላው ትናንሽ ጭንቀቶችን መቀበል መቻል አለበት። አንዳንድ ጊዜ ምንድነው የምናደርገው? ይሄ ያስጨንቅሻል እንዴ? ይሄ ምን ችግር አለው እንለዋለን። የጭንቀት ትልቅና ትንሽ የለውም። ትናንሽ ነገሮች value መስጠት መቻል አለበት ለሴት ልጅ። ይሄንን ሳይንሱ ምን ይላችኋል? ምን ይላል መሰላችሁ? ወንድ ልጅ ትልቅ ገንዘብ ለሚያወጣ ትልቅ value ለነገር ላለው ነገር ነው የሚያስጨንቀው። እህቶቻችን ግን ለትንሽ ነገር እና ለትልቅ ነገር የሚሰጡት value እኩል ነው ይባላል። ስለዚህ የግድ ሴት ልጅ እንደ ወንድ ማሰብ አይጠበቅባትም። ወንድ ልጅ ደግሞ ሴት በዚህ አይነት መልኩ ማሰቧን ከተረዳ ለትናንሽ ጭንቀቷም ለትናንሽ worry ለምታደርግበት ነገርም ቦታ መስጠት መቻል አለበት ብዬ አስባለሁ። ሌላው ያቅዳል። እቅድ እንግዲህ በህይወታችን በአንድም በሌላ መልክ እናደርጋለን። በየአመቱ፣ በየሳምንቱ፣ በየቀኑ እቅዶች ይኖሩናል። እንግዲህ ይሄንን ማድረግ አለብን በየቀኑ እንላለን። የዛሬ አመት የዛሬ 5 አመት ይሄን ማድረግ አለብን ብለን እናስባለን። የሚዘልቅ ትዳርና ፍቅር የምናውቀው ትልቁ ነገር እቅድ ላይ የጋራ እቅድ ወይም ደግሞ አንድ ላይ ተሳስባችሁ ተነጋግራችሁ ማቀድ ስትችሉ እቅዳችሁን የጋራ ስታደርጉ ነው እንጂ በተለያየ አይነት መንገድ የምትሄዱ የኔ ገንዘብ የአንቺ ገንዘብ የኔ እቅድ የአንቺ እቅድ የምንባባል ከሆነ በተለያየ አይነት መንገድ ነው የምንሄደው ማለት ነው። ስለዚህ እቅድ ለጋራ ሊኖራችሁ ይገባል። አንድ ላይ ቤት መስራት፣ አንድ ላይ መማር፣ አንዱ አንዱ ጊዜ ተምሮ ሌላው ሌላ ጊዜ መማር፣ በህይወታችሁ ማሳካት የምትፈልጉትን ነገሮች አንድ ላይ ማቀዱ ትልቅ ነገር ነው ብዬ አስባለሁ። አንድ ላይ ስታቅዱ ለብዙ ዓመታት መኖር ትችላላችሁ እንጂ በየቀኑ እቅድሽን የማታማክሪ ከሆነ ወይም እሱ እቅድሽን የማያውቅ ከሆነ ፍላጎታችሁም ይለያያል ማለት ነው። ሌላው ጤናሽን ይጠብቃል። ጤና መጠበቅ ስንል እንግዲህ በየቀኑ ያሉትን ነገሮች routine ነገሮች ወይም ተደጋጋሚ ነገሮች ያደርግልሻል ሳይሆን በጣም የሴት ልጅ ጤና መጠበቅ ከምን ጋር ይያያዛል መሰላችሁ? አንዳንዴ በፍቅር ውስጥ ስንኖር በተለይም ወደ ወሲብ ውስጥ የገባን ሰዎች ወሲብ በምንፈጽምበት ጊዜ አላስፈላጊ የሆነ እርግዝና ሊመጣ ይችላል። ሳንጋባ አሁን እንግዲህ ባህላችን ሃይማኖታችንም ሰው ሳይጋባ ልጅ መውለድ የለበትም። Then እንግዲህ እርግዝና ከጤና ጋር በቀጥታ ይገናኛል። አንድ ሴት ካረገዘች ያልተፈለገ እርግዝና ከመጣባት በጭንቀት አለ፣ ቤተሰቦች ምን ይሉኛል፣ በምን አሳድጋለሁ ሳንጋባ የሚለው ነገር አለ። አንዳንድ ሰዎች እንደውም ቶሎ ሲረገዝ አጠዳድፈው ሆዷ ከፍ ሳይል ሰርግ ውስጥ እንግዲህ የሚገቡ አሉ ካለ ጊዜው ማለት ነው። ስለዚህ ይሄንን እንግዲህ ላለማድረግ ከገንዘብ እጥረትም ከጊዜ እጥረትም ከዓላማም ከማሳካት አንፃርም ለማዘግየት ሲፈለግ abortion ወይም ደግሞ ማስወረድ ይመጣል። ስታስወርጂ በጣም ሰውነትሽ እንደሚቀንስ፣ አንዳንዴም ደግሞ ሌላ በሽታ ይዞብሽ እንደሚመጣ፣ ከሃይማኖታችንም አንፃር ግን ማስወረድ በጣም አጸያፊ ነገር መሆኑን መመልከት አለብን። ነገ በጭንቅላትሽ ላይ ከፍተኛ የሆነ ተጽዕኖ እንደሚያሳድርብሽ ማወቅ መቻል አለብሽ። ሰው እየገደልን በመሆኑ ማለት ነው። ስለዚህ ይሄ ጤንነትሽ የጭንቅላት ጤንነትሽንም የሰውነት ጤንነትሽንም ሊያሳጣሽ ስለሚችል ወንድ ልጅ የሴት ልጅን ጤንነት ለመጠበቅ ጥረት ማድረግ አለበት። እና ይሄን ለማድረግ እንግዲህ አንድ ሰው ከወሰነ በትክክልም ከአንቺ ጋር እስከመጨረሻው ለመኖር አልሟል ፈቅዷል ማለት ነው። ሌላው ካስደሰተሽ ዞሮ ዞሮ የህይወት ዓላማው ትልቁ ነገር ምንድነው? የሰው ልጅ በዚህ ዓለም ላይ ሲኖር መደሰት ነው አይደል እንዴ? ስንደሰት ደግሞ ደስታ ትንሽና ትልቅ የለውም። አንቺን ለማስደሰት የአንቺ ደስታዎች የት ላይ ይገኛሉ የሚለውን ነገር ማወቅ መቻል አለበት። እንግዲህ የምነግራችሁ ነገር የተናገርሽው ነገር ተመስጠሽም ይሁን እንደ ቀልድም አድርገሽ የነገርሽውን ነገር ማስታወስ መቻል አለበት። አንድ ሰው የሚያስታውሰው እውነትም ከልቡ ከሰማሽ ነው። ከልባችን ካልሰማን ሞባይል እየጎረጎርን ሌላ ቦታ እያሰብን መልስ ለመስጠት እያሰብን ለአንቺ መልስ ለመስጠት እያሰበ የሚሰማሽ ከሆነ ልብ ውስጥ የአንቺ ነገር ሊገባ አይችልም። ስለዚህ በደንብ የሚያዳምጥሽ ከሆነ ልብ ውስጥ የአንቺ አስተሳሰብ የአንቺ ቃል ይቀመጣል። ስለዚህ የተናገርሽውን ሁሉ የሚያስታውስ ከሆነ ፍላጎትሽን ያውቃል። ያን ነገር ለማድረግም ደግሞ አያቅተውም ማለት ነው። እና እነዚህን ነገሮች የሚያደርግ ሰው ወይም የሚያደርግ ወንድ ከአንቺ ጋር እስከመጨረሻው ለብዙ ጊዜ ይኖራል ብለን እናስባለን። እንግዲህ እንደ ቦነስ የምነግራችሁ በተለይም ደግሞ ከስራ ስትመለሺ ከውጭ ያላችሁ ደግሞ ኤርፖርት የሚቀበሏችሁ ከሆነ ቤት እሱ ቀድሞ የሚገባ ከሆነ ቤት አስተካክሎ የሚጠብቅሽ ከሆነ ፌስቡክ ላይ ሊሆን ይችላል፣ በስልክ ስትደዋወሉ በደንብ የሚረዳሽ የሚንከባከብሽ ከሆነ ያንቺን በጣም ወሳኝ የሚባሉ ቀናትን የልደትሽ ቀን፣ ሀዘን ያጋጠመሽን ቀን እነዚህ ነገሮችን ሁላ የሚያስታውስ፣ ከሁሉም በላይ ደግሞ በሰዎች ፊት የማያዋርድሽ የማይተችሽ ከነድክመትሽ የሚቀበልሽ ድክመትሽን ደግሞ ለብቻሽ የሚነግርሽ እና በፍቅር በመረዳት ድክመትሽን ለማሻሻል በሃይል ሳይሆን በመረዳት ለማሻሻል የሚሞክር ወንድ እስከመጨረሻው እንግዲህ ከአንቺ ጋር የመኖር አቅምም እድልም አለው ብዬ አስባለሁ። እስቲ እናንተ እዚህ ላይ ምን ትላላችሁ? የራሳችሁን ሀሳብ እና አስተያየት ለግሱኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ቀን ለእናንተ ለእህት ወንድሞች እላለሁ።